ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ቤተሰቦች ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ የሆነ የምትወዱት ውህድ ነው ይዤላችሁ የመጣሁት። ዛሬ ብዙ ልጆች ጠይቃችሁኛል። በባለፈው ቆይቷል ከሰራሁት የሽበት ማጥፊያ ብዬ የሰራሁት ውህድ ከሰራሁት ላይ comment ላይ ብዙ ልጆች ይህንን ወደነዋል፣ እስኪ ሌላም ማጥፊያ ካለሽ ስሪልን ብላችሁኛል። ዛሬ በትዕዛዛችሁ መሰረት እንግዲህ ይህን ውህድ ይዤላችሁ መጥቻለሁ ማለት ነው። ቪዲዮን እስከ መጨረሻው እዩት። እንግዲህ ዛሬ ይህንን ውህድ ለመስራት የሚያስፈልገን በመጀመሪያ የሽንኩርት ልጣጭ ነው። ሽንኩርት ልጣጭ፣ የቀይ ሽንኩርት ልጣጭ ማለት ነው። እና የቀይ ሽንኩርት ልጣጭ ያስፈልገናል። ከዛ በኋላ አንድ የሾርባ ማንኪያ የሚሆን እርድ፣ የተፈጨ እርድ። እርዱ ግን ጨው ምናምን የሆነ ቅመማ ቅመም መኖር የለበትም። ይሄ ለፊት የሚሸጡት እርድ አለ አይደለ? ንጹህ እርድ እሱ ነው መሆን ያለበት። ከዛ በኋላ ደግሞ አንድ የሾርባ ማንኪያ የሚሆን ጥቁር አዝሙድ እንደምታዩት ጨምሬያለሁኝ። ይህንን አንድ ላይ አድርገን እንቆለዋለን ማለት ነው። እርር እስከሚል፣ እርዱም እስከሚያር ድረስ፣ የሽንኩርቱ ቅጠልም እርር ድርቅ እስከሚል ድረስ አንድ ላይ አድርገን እሳት ላይ አድርገን እናምሰዋለን፣ እንቆለዋለን ማለት ነው። እንግዲህ እንደምታዩት ግን ይህንን ስትቆሉ ሽባካችሁን ክፍትፍት አድርጉት። በጣም ነው የሚሸተው ጭሱ፣ ልነግራችሁ አልችልም። የሳሎናችሁን ቤት ዝግት አድርጎ በጣም ነው የሚሸት። ብንችል ውጭ ላይ ቢቆላ መልካም ነው። በጣም ጭስ አለው። ጭሱ ደግሞ ቤት ያሸታልና መስኮታችሁ እንደዚህ ክፍትፍት አድርጋችሁ መቁላት። ከዛ እንደዚህ አድርጌ ቆልቸዋለሁ። እየቆላሁት ነው። የሽንኩርት ቅጠሉ ግዴታ ጥቁር መሆን የለበትም። ያው እሱ ጥቁር እስከሚሆን ጊዜ ይወስዳልና ድርቅ እስከሚል ከቆላ ነው በቂው ነው ማለት ነው። አሁን እንደምታዩት ድርቅ ብሏል። ይሄ የእንትኑ የሽንኩርት ቅጠሉ እንደምታዩት እንደዚህ ሳደርገው ፍርፍር ነው የሚለው እና ወዲያው ቆልተን እንዳወጣን ደግሞ መፍጨት የለብንም። ትንሽ የተወሰነ ደቂቃ ውጭ ላይ ማስቀመጥ አለብን እስከሚቀዘቅዝ ድረስ ማለት ነው። ስንፈጨው እንትን እንዳይልብን፣ እንዳይለዝብን። እንግዲህ እንደዚህ አድርጌ ከቆለ በኋላ ከዛ ወደ መፍጬ ጨምራለሁኝ። ከዛ ፈጨዋለሁ። ከዛ በኋላ እንግዲህ እንደምታዩት ይሄን የመሰለ ዱቄት ሆኗል። አያችሁት? ጥቁረቱ በጣም ጥቁር ነው። በጣም ምክንያቱም በጣም እርር አድርጌ ነው የቆላሁት። እርዱንም ጥቁር አዝሙዱም እንደምታዩት ሶስቱ ውህድ ነው እንግዲህ እንደዚህ ሆኖ የጠቆረው። እና ስትፈጩ ደግሞ በጣም ፍጭት ማድረግ አለባችሁ። በጣም ፍጭት አድርጉት። ምክንያቱም ሽርክት ካለ ፀጉራችሁን ስትቀቡ ከተቀባችሁ በኋላ እሱን ለማስወጣት ስትታጠቡ በጣም ነው የሚያደክማችሁ፣ አይወጣላችሁም። በጣም ትደክማላችሁና እኔ ስላየሁት ነው። እና ካልሆነ እንደዚህ አድርጋችሁ ማጥለል አለባችሁ በንጹህ ጨርቅ ማለት ነው። እዚህ ላይ የጨመርኩት ምንድን ነው? የወይራ ዘይት ነው የጨመርኩት። ካላችሁ የወይራ ዘይት፣ ከሌላችሁ ደግሞ ባላችሁ ቅባት በኮኮናትም ይሁን በምትቀቡት ቅባት መጨመር ትችላላችሁ። እንግዲህ እንደምታዩት የሚያምር ውህድ ነው የሆነው። በደንብ አድርጋችሁ ታዋህዱታላችሁ። ቅባቱን ዘይቱንና ውህዱን አንድ ላይ አድርጋችሁ በደንብ ትመቱታላችሁ። አያችሁ ጥቁረቱ እና እንደዚህ ካደረግን በኋላ ደግሞ እየተቀባው ደግሞ አሳያችኋለሁ። በጣም ቆንጆ ነው። በጣም አሪፍ ነው። ትወዱታላችሁ ብዬ አስባለሁ። እንግዲህ አብረን እንቀባለን። ያው ሽበት በእድሜም ያለ እድሜም ይመጣል። አንዳንዴ በብስጭት፣ በንዴት፣ በሀሳብ፣ በተለያዩ ነገሮች ሽበት ይመጣል።
እና እኔ አሁን እዚህ ጋር ፀጉሬ ጥቁር ስለሆነ ሽበት የለብሽም፣ የትኛው ሽበት ነው የምታጠቁሩ ብላችሁኛል፣ በባለፈውም ስሰራ ማለት ነው። ማርያምን ፀጉሬ ጥቁር ስለሆነ ነው እንጂ እዚህ ጋር አሁን የምከፍልበት ላይ ሽበት አለኝ። ሁለት ሽበት ነበረ፣ እነሱን ነቀልኳቸው። ከዛ በኋላ ብዙ ሆኖ ወጣብኝ ማለት ነው። እና አለው ሽበት፣ እኔ እየዋሸሁ አይደለም፣ ሽበት አለኝ። በዛኛው ጎንም እንደዛው። ሽበት ደግሞ እኔ በጣም ነው የምጠላ፣ በጣም አንዳንዴ በዘርም ይመጣል ይባላል እና በዘርም ይመጣል ይባላል። አሁን እኔ እናቴ በጣም ማለት ገና ወጣት እያለች ነው ሽበት ብቻ የሆነችው። አባቴ ደግሞ እርጅት ብሎ ምንም ሽበት የለበትም ነበር፣ ነፍሱን ይማረው። እና እንደምታዩት እዚህ ጋር ሽበት አሌላችሁ ፈልጌ ነው። አሁን እንደዚህ እያደረግን እየከፈልን እንቀባለን። ሙሉ ፀጉራችሁ የሸበተባችሁ ይህንን ውህዱን በዛ አድርጋችሁ መስራት ግድ ይላችኋል ማለት ነው። ምክንያቱም ሙሉ ፀጉራችሁን መቀባት አለባችሁ። ይህን ጠባጠባ ላያችሁ ፊቴ ላይ እና እንደ እኔ ፊት ለፊቱ ከሆነ ደግሞ እንደዚህ የፊት ለፊቱን ብቻ እንደዚህ ያደረግን ሽበት ሽበቱን ውስጥ ውስጡንም፣ ምክንያቱም ሽበት ከስር አይደለም የሚወጣው፣ እንደዚህ እያደረግን እየከፈልን እንቀባለን ማለት ነው። ቤተሰቦች ይሄ ውህድ ደግሞ ለየት የሚያደርገው ምንድን ነው? ከእርድ ጋር ነው አብሬ የሰራሁት። ከእርድ ጋር አብሬ የሰራሁት ለምን እንደው ታውቃላችሁ? አሁን እርድ ምግብ የሆነ ምግብ ስትሰሩ በእርድ ሩዝም ሆነ የተለያየ አልጫ ነገር ስትሰሩ እርድ ታደርጋላችሁ አይደል? ከዛም ምግቡን በልታችሁ የሆነ ሰሃን ላይ እንኳን በጣም ይይዛል ማለት ቶሎ አይለቅላችሁም እርዱና። ስለዚህ እንደዚህ አድርገን ብንጠቀመው ያው ቶሎ እንትን አይልም ማለት አይለቅም። ፀጉራችን ላይም እንደዚህ አድርገን ብንጠቀመው እርዱ ያጠነክረዋል ማለት ነው ቀለሙን እና ለዛ ነው እርድ የጨመርኩበት። ለምን እርዱን ቆላሹ እንዳትሉኝ ግዴታ ጥቁር መሆን ስላለበት ነው። እና እርድ ስላለው ሽበቱንም የማጥፋት ኃይል ይኖረዋል ማለት ነው። ሽበት ሙሉ ለሙሉ ይጠፋል አልላችሁም፣ ግን ያጠቁራል። ቀለም ስንቀባ አይደለ ሽበት ለማጥፋት ተብሎ ጥቁር ቀለም፣ የቀዩ ቀለም፣ የተለያየ አይነት ቀለም እንቀባለን አይደል? ግን እሱ ቀለሙ ግን ከቀለም ይልቅ ይሄ ይሻላል። ምክንያቱም ቀለም በተቀባን ቁጥር ሽበት እናጠፋለን ብለን አንደኛ ለፀጉራችንም በጣም መጥፎ ነው ቀለም፣ ሁለተኛ ደግሞ ሽበትን ያብሳል እንጂ ሊያጠፋልን በፍጹም አይችልም ቀለም። እንዲሁም ቀለሙ በተቀባን ቁጥር ብዙ አድርጎ ነው የሚያወጣው፣ ከስር በጣም ብዙ እየሆነ ነው የሚወጣው እና ከቀለም ይልቅ እንደዚህ አድርጋችሁ በቤት ውስጥ እየሰራን ከኬሚካል ነፃ በሆነ ነገር ሽበታችንን ብናጠፋ የተሻለ ይሆናል ማለት ነው። እንግዲህ እንደዚህ አድርገን ስርስሩን ሽበት ያለበትን ቦታ ቦታውን ሁሉም ደግሞ ከሸበተባችሁ ሁሉንም ስርስሩን ፀጉራችሁን መቀባት ትችላላችሁ እና ቆንጆ ነው፣ ተቀቡት፣ ትወዱታላችሁ ብዬ አስባለሁ። እጄ ላይ ራሱ ይሄ እንደዚህ ተቀብቾ እጄ ላይ ራሱ እንደዚህ ላስለቅቅ በጣም ነው የሚይዘው ማለት እጄ ላይ ስታጠብ ማለት ነው። በሳሙና በጣም ፈክፍጌ እንደዛ ነው የሚለቅ እንጂ ቶሎ ልቅቅ አይልም። እና እንደዚህ አድርጋችሁ ብትቀቡ ከምር ሽበታችሁን ታጠፋላችሁ። ሽበታችሁ ደግሞ ከስር የሚወጣ ሽበት ካለ እሱን እንዳይወጣና እዛው ያስቀረዋል ማለት ነው። እንደዚህ አድርጋችሁ ተጠቀሙ ውድ ቤተሰቦች። ደግሞ አይዞሽ በርቺ ብላችሁኛል። በጣም ነው የማመሰግነው ማርያምን። Comment ላይ ሳነብ ጎበዝ፣ አይዞሽ፣ በርች፣ ጥሩ ነው የሰራሽልን ምናምን ብላችሁኛል። እውነት ለእናንተ ክብር አለኝ፣ አመሰግናለሁ። እንደዚህ አይነት comment ሳይ እኔ ራሱ በረታታለሁ። ደግሞ ማንኛውም ውህድ ራሴ ላይ ሞክሬ ነው እንጂ እኔ ሳልሞክር ለእናንተ ይዤላችሁ አልመጣም። ራሴ የጠቀመኝ ለራሴ ለውጥ ያገኘሁበትን ነው ወደ እናንተ ይዤላችሁ የምመጣው እና እንደዚህ አድርገን ቅብት እናደርገዋለን። እዚህ ጋር ደግሞ መናገር የምፈልገው ቤተሰቦች ግን እሰራላችኋለሁ ብዬ ተስፋ አደርጋለሁ። ፀጉራችሁ ንጹህ ከሆነ የማትታጠቡት አለመታጠብ ከፈለጋችሁ ደግሞ በተልባ ጀል ይሄንን ውህዱን በቅባት ሳይሆን በተልባ ጀል አድርጋችሁ ከተጠቀማችሁት ፀጉራችሁ ንጹህ ከሆነ፣ ንጹህ ላይ ከሆነ የተቀባችሁት በተልባ ጀል ስሩትና በኋላ ስትታጠቡ ሳሙና ሳታስነኩ ለቅለቅ አድርጋችሁ መተው ትችላላችሁ። አሁን እኔ በወይራ ዘይት ስለሆነ የሰራሁት ግዴታ ሳሙና ወይም ሻምፖ በምጠቀምበት ሳሙና ግዴታ ሳሙና መምታት አለብኝ ማለት ነው። እና እናንተ ፀጉራችሁ ንጹህ ነው፣ ከንጹህ ፀጉራችሁ ላይ የምትጠቀሙ ከሆነ ውህዱን ስትሰሩ በተልባ ጀል ስሩት። በተልባ ጀል ወይም በሬት ጀል ስሩትና ከዛ ስትታጠቡ ሳሙና ሳታስነኩ ለቅለቅ አድርጋችሁ ትተውታላችሁ ማለት ነው። እንደዛ አድርጋችሁ መስራት ትችላላችሁ። ግን እኔ እሰራለሁ ብያለሁ፣ ቪዲዮ እሰራለሁ ብያለሁ። እንደዛ አድርጋችሁ መጠቀም ትችላላችሁ እና ትወዱታላችሁ። ቤተሰቦች ሞክሩት። እርዱን እንዳትረሱ፣ እርዱ ጨምሩበት። እርዱን የጨመርኩበት እርድ ኃይል ስላለው ነው። እርድ ለማስለቀቅ የሆነ እጃችን እንኳን ነክቶን ለማስለቀቅ በጣም ጊዜ ይወስዳል እና ለዛ ነው ቤተሰቦች። ከዛ እንደዚህ አድርገን እፍን አድርገን በፔስታል እናስረዋለን ማለት ነው። ምክንያቱም መታፈን አለበት። ከዛ በኋላ 1 ሰዓትም አቆይተን 2 ሰዓትም 3 ሰዓትም እንደየፍላጎታችሁ፣ ግን ከ1 ሰዓት በታች ሳይሆን ከ1 ሰዓት በላይ አቆይታችሁ መታጠብ ማለት ነው። አያችሁት? በጣም ለማስለቀቅ ፊቴ ላይ ራሱ እንትን ብሎ ለማስለቀቅ በጣም ነው የሚያስቸግረው። እጄ ላይ ነክቶ ለማስለቀቅ እውነት በጣም ነው ያስቸገረኝና ስለዚህ ሽበታችንንም እንደዚህ ያጠቁርልናል ማለት ነው ብዬ አስባለሁ ቤተሰቦች። እና ሞክሩት። ሞክራችሁ ደግሞ ለዚህ አስተያየት ትሰጡኛላችሁ። ቆንጆ ከሆነ ቆንጆ ነው በሉኝ። እንደዚህ ይሄ ይቀርሻል፣ ይሄን አስተካክይ የምትሉኝ ደግሞ አስተያየታችሁን እቀበላለሁ። በጣም አመሰግናለሁ የኔ ውድ ቤተሰቦች፣ ሁሌም ለምትሰጡኝ አስተያየት ክብር ይስጥልኝ። በሌላ ቪዲዮ እስከምንገናኝ አመሰግናለሁ።